ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁ ውድ ጓደኞቼ። ያው ዛሬም እንደተለመደው ዛሬም አንድ ቪዲዮ የምናየው ይሆናል ማለት ነው። እሺ፣ ወደ ዛሬ ቪዲዮ ከመሄዳችን በፊት ስለ ቪዲዮ ወይ ደግሞ እዚህ ዛሬ ቪዲዮ ላይ ከምናያቸው አንድ ሁለት ነገሮች ልጥቀስላችሁና ወደ ቪዲዮ ቀጥታ እንገባለን ማለት ነው። በመጀመሪያ ይቅርታ ጠይቃለሁ ለድምጽ ጥራቱ ማለት ነው። ምክንያቱም ያው በስልክ record ያደረኩ እንዲሁም ደግሞ በላፕቶፕ ቪዲዮ screen record ያደረኩ ነበርና የስልኬ audio record ኡ ነበርና ሳላቅ እና ያው እንግዲህ ድጋሚ ከምቀርጽ ብዬ በዚሁ ጥራት ነው የለቀኩላችሁ።
ተቋርጦብኝ ነበር
በቀጣይ ያሉትን ክፍሎች ግን ለማስተካከል ሞክራለሁ ብቻ ሳይሆን አስተካክላለሁ ማለት ነው። በቀጣይ ያሉትን ክፍሎች ግን ይሄኛውን እንደምንም ድምፁ ከፍ በማድረግ edit ም ሳደርግ ከፍ አድርገዋለሁ። እናንተም ከፍ አድርጋችሁ ለማዳመጥ ሞክሩ። የዛሬ ክፍል ላይ ወይ ደግሞ ክፍል አንድ ላይ የማሳያችሁ የ Google account መክፈት እንዴት እንችላለን ወይ ደግሞ እንዴት መክፈት አለብን የሚለው ነው ማሳያችሁ ማለት ነው። እንዲሁም ውስጡ ላይ ብዙ ማብራራችሁ ነገሮች አሉ። አዳዲስ update ኦችም የገቡ ነገሮች አሉ። እነሱንም አንዳንድ እያብራራው ነካ ነካ እያደረግን እንሄዳለን ማለት ነው። ግን description አስቀምጥላችኋለሁ ሌሎች ክፍሎች ከዚህ ቪዲዮ ጋር ወይ ደግሞ አሁን ከምናያቸው ስራዎች ጋር የተያያዙ ክፍሎችን description ላይ መጀመሪያ comment ላይ አስቀምጥላችኋለሁ ማለት ነው። እና ክፍል አንድ፣ ክፍል ሁለት ያልኩ ያው ክፍል ሶስት ያልን እንቀጥላለን። በአንድ ክፍል ካደረግነው በጣም ረዘም ስለሚል ሰውን የሚሰለቻል፣ ብዙም ሰው ጋር ተደራሽነት አይኖረውም በሚል ክፍል አንድ፣ ክፍል ሁለት አድርጌ ቆራርጬላችኋለሁ ማለት ነው። ለ YouTube channel የሚሆን ኢሜል እንዴት መክፈት እንችላለን ወይ ደግሞ Gmail እንዴት መክፈት እንችላለን፣ የ Google account ማለት ነው። እጃችሁም ላይ የ Google account ካላችሁ እሰየው ነው። Comment ላይ ጻፉልኝ፣ ባለኝ ኢሜል መጠቀም እችላለሁ ወይ የሚለውን ካላችሁ ማለት ነው። ትክክለኛ እንዴት በትክክል ከፍታችሁ ከሆነ ካላችሁ በዛ መጠቀም ትችላላችሁ። እሱ ሌላ ቪዲዮ ያስፈልገዋል ማለት ነው። ምክንያቱም እጃችሁ ላይ መጀመሪያ create አደረጋችሁበት ከሆነና አዲስ ከሆነ ይለያያል፣ ልዩነት አላቸው በትንሹም ቢሆን ማለት ነው። ስለዚህ ቪዲዮ ሰራላችኋለሁ። ቀጥታ ምንም ወሬ አላብዛባችሁ። ዛሬ ክፍል አንድ እናያለን። ክፍል ሁለትን ያው description ላይ ወይ ደግሞ የመጀመሪያ comment ላይ አስቀምጥላችኋለሁ እና እሱንም መከታተላችሁ እንዳትረሱ ማለት ነው። ዛሬ የምናየው ኢሜል ወይ ደግሞ የ Google account እንዴት መክፈት እንችላለን ነው። ቀጥታ ወደ ቪዲዮ እንገባለን። መልካም ቆይታ፣ መልካም ጊዜ ይሁንላችሁ። እና ዛሬ የማሳያችሁ ያው በኮምፒውተር ነው። ያው የስልካችሁ የትኛውን browser ላይ ከገባችሁ በኋላ search ቦታው ላይ ያው google.com ብለን search ማድረግ እንችላለን ማለት ነው በቀላሉ። ያው YouTube ላይ sign in ወይ ደግሞ sign up ብለን መግባት እንችላለን። እንዲሁም ደግሞ Gmail ላይ መግባት እንችላለን። በተለያዩ መግባት እንችላለን። ግን በቀላሉ Google Chrome ላይ እንገባለን። ያው Google Chrome ላይ ገብቻለሁኝ። ከዛ እዚህ ጋር search ማድረጊያውን ወይ እዚህ ጋር ከሁለት አንዱ አንዴ ነካ ታደርጉትና google.com ብለን search እናደርጋለን ማለት ነው። እዚህ ጋር screen ላይ ጽፍላችኋለሁ። አሁን እያሳያችሁ ያለሁት በኮምፒውተር ነው። ግን Chrome ን በስልካችሁ ይሄን application Chrome ን ትከፍቱትና web browser ላይ ታደርጉታላችሁ። Web browser ላይ ካረጋችሁ በኋላ እንደዚህ ይመጣላችኋል። ከዛ ወደ ምንሄደው step አብረን መሄድ እንችላለን። ወይ ደግሞ ስልክ ተጠቃሚ ከሆናችሁ ቪዲዮ ልሰራላችሁ እችላለሁ። ያው ይሄን ቪዲዮ ከለቀቁት በኋላ ቻናል ላይ ገብታችሁ check ማድረግ ትችላላችሁ። ወይ description ላይ ወይ መጀመሪያ comment ማስቀምጥላችኋለሁ ቪዲዮ ስልክ ለምትጠቀሙ ሰዎች ማለት ነው። ስለዚህ ያን ቪዲዮ መመልከት ትችላላችሁ። ከዚህ በፊትም የሰሯቸውም አሉ፣ እነዛን መመልከት ትችላላችሁ ማለት ነው። ከጻፍን በኋላ search እናደርገዋለን። እሺ፣ google.com ብለን search ስናደርግ እንደዚህ ይመጣልናል። እናንተ ወደ መፈለጋችሁ ቋንቋ መቀየር ትችላላችሁ። ያው system ኡን ወይ ደግሞ setting ኦቹን የተለያዩ ነገሮችን ወደ ጉግል ስትገቡ ያሉትን process ወደ አሁን location ወዳለበት ቋንቋ ይቀይረዋል። ለምሳሌ ሳውዲ አረቢያ ከሆናችሁ ወደ አረብኛ ያደርገዋል። ዱባይም ከሆናችሁ እንደዛው፣ ወደ Europe ም ብቻ የትኛውም ሀገር ሁኑ ያላችሁበትን ሀገር ዋና መግባቢያ ቋንቋ ላይ ይቀይረዋል ማለት ነው system ኡ። ስለዚህ እዚህ ጋር በመምጣት አሁን ለምሳሌ ኢትዮጵያ ውስጥ ስላለሁኝ እኔ እንግሊዝኛ፣ ትግርኛ፣ ሶማልኛ፣ አፋን ኦሮሞ እያለ እዚህ ጋር ይዘረዘርልናል ማለት ነው። ግን አማርኛ ላይ አድርጎታል system ኡ ማለት ነው። ስለዚህ እኔ እንግሊዝኛ ትንሽ system ላይ እንግሊዝኛ ቀላል ስለሚለኝ English የሚለውን ነካዋለሁ ማለት ነው። ከዛ English የሚለውን ስነካው ወደ እንደዚህ ይመጣል። ከፈለጋችሁ እናንተ ከዚህ ውስጥ ካሉት ቋንቋዎች መምረጥ ትችላላችሁ። ነካ ስታደርጉት ወደ ምታውቁት ቋንቋ ይቀይረዋል ማለት ነው። እንደዚህ ከመጣልን በኋላ እዚህ ጋር በቀላሉ sign in የሚል ይመጣል። እሱን ነካ እናደርገዋለን። እሺ፣ sign in የሚለውን ስነካው እንደዚህ ይመጣል። እዚህ ጋር email or phone number ይላችኋል። መጀመሪያ account ካላችሁ ወይ ደግሞ ነባር account ካላችሁ እዚህ ጋር ስልክ ቁጥራችሁን ወይ ኢሜይላችሁን ነካ ማድረግ next ብላችሁ password አስገብታችሁ sign in ማለት ትችላላችሁ ማለት ነው። Password ከጠፋባችሁ ደግሞ ያው አብዛኞቻችሁም ጠይቃችሁኛል፣ ቪዲዮ ሰራላችኋለሁ። ግን ያው ህጉን ነግራችሁ ልጨርስ አልችልም። የአዲስ ያመጣቸው የጉግል ህጎች ማለት ነው። ኢሜይላችሁ ወይ password ኣችሁ ጠፍቶባችሁ ምናምን ከሆነ process ኡ ይሄ ነው ልላችሁ አልችልም። በጣም ብዙ አይነት ህጎች ነው የመጡት ማለት ነው። ያው በፊት በቀላሉ ኢሜይሎች ስለሚሰረቁ ማለት ነው። እና እነሱም በሂደት የምናያቸው ይሆናል ማለት ነው። እና እዚህ ጋር ኢሜይል ከጠፋባችሁ ወይ ደግሞ password ከጠፋባችሁ forget ብላችሁ ሄዳችሁ process ኦች መሄድ ትችላላችሁ። ግን ቪዲዮ ያሰራላችኋለሁ ለዛ የሚሆኑ ማለት ነው። ቻናል ላይ ገብታችሁ check አድርጉ። አሁን እኛ የምንፈልገው ምንድነው? Account create ማድረግ ነው። ስለዚህ ወደዚህ ቦታ ከገባን በኋላ create account የሚለውን ነካ እናደርገዋለን። ከዛ እዚህ ጋር for my personal use የሚል አለ፣ for my child የሚል አለ፣ እዚህ ጋር ደግሞ for work or my business የሚል አለ ማለት ነው። ስለ እናንተ ለምንድን ነው የምትፈልጉት? ለልጆች ከሆነ ነው የምትነኩት። ለልጆች account የምትከፍቱ ከሆነ ይህን መንካት ይጠበቅባችኋል። ምክንያቱም የሚመጡት ማስታወቂያዎች ዩቲዩብ ላይ በተለያዩ social media ዎች የሚመጡት በኢሜይል የሚላኩት የተለያዩ ነገሮች ልጆችን ያማከለ ይሆናል ማለት ነው። ይህን ነክታችሁ account ከከፈታችሁ ግን እዚህ ላይ ካረጋችሁ ወይ ደግሞ እዚህ ላይ ስታደርጉት የቢዝነስ ኢሜል ነው። እዚህ ላይ ደግሞ ስታደርጉት ደግሞ personal የግል ኢሜል ነው ወይ ደግሞ ከ18 ዓመት በላይ የሆናችሁ ማለት ነው እዚህ ላይ የሚሆነው። ስለዚህ አሁን እኛ የምንፈልገው ዩቲዩብ ለመክፈት የተለያዩ ነገሮች ስለሆነ ይህን ነው የምነካው ማለት ነው። For my personal use የሚለውን ይህን ነካ አድርገን account create እናደርጋለን ማለት ነው። ወደዚህ ከመጣን በኋላ first name and last name እንዲሁም ደግሞ option ይላችኋል። እዚህ ጋር first name የመጀመሪያ ስማችሁን ታስገባላችሁ። የመጀመሪያ ስሜን ምን ልበለው መቀየር ስለምችል እሺ ዘምዘም አልኩት። የመጀመሪያ ስሜን ያው በቻናላችሁም ስም በፈለጋችሁ ስም ማድረግ ስላላችሁ ያው ያን ያክል እንትን አይደለም፣ ግን እዚህ ጋር የምትሞሏቸው ፎርሞች ወሳኝ ናቸው። ለምሳሌ password ቢጠፋባችሁ፣ እነዚህን ኢሜይላችሁ ቢጠፋ እነዚህ ነገሮች በስነ ስርዓቱ የምታስታውሱት የምታውቁት ከሆነ account ኣችሁን recovery ለማድረግ በጣም ይቀላችኋል ማለት ነው። እሺ ወራ ላብዛልባችሁ ብቻ ግን important ስለሆነ ነው በመሃል በመሃል ማወራላችሁ ማለት ነው። እዚህ ጋር ደግሞ last name ነው የመጨረሻ ስም ያው የአባት ስም ማለት ነው። እዚህ ጋር የራሳችሁን ስም፣ እዚህ ጋር ደግሞ የአባት ስም ነው የምታስገቡት። ይሄ optional ሆነዋል ወይ ደግሞ ምርጫ ሆነዋል ማለት ነው። ከፈለጋችሁ መዝለል ትችላላችሁ፣ ከፈለጋችሁ ማስገባት ትችላላችሁ። በፊት እንደዚህ አልነበረም። እሺ እኔ ግን ዝም ብዬ ጽፍለታለሁ። እሺ ዘምዘም ሚዲያ ብዬ ጻፍኩለት። ከዛ እንደዚህ ካስተካከልኩ በኋላ next እለዋለሁኝ። ከዛ እዚህ ጋር ይሄን ወሳኝ ፎርም ነው። እነዛን ስሞች ወይ ደግሞ ያለፉት የአባት ስምና የራሳችሁን ስም ካስገባችሁ በኋላ recovery ለማድረግ ስትሞሉ ላይ ሊጠፋባችሁ ስለሚችል account ኣችሁ ከጠፋ የአባት ስምና የእናንተ ስም ካስገባችሁ በኋላ እነዚህ ነገሮች በትክክል ይጠይቃችኋል ማለት ነው። ስለዚህ ጋር basic information፣ ስለዚህ ወሳኝ የሆነ information ነው እዚህ ጋር የምታስገቡት ማለት ነው። እኔ ዝም ብዬ ነው የማስገባው። ብቻ ግን እናንተ ወሳኝ የተወለዳችሁበትን ወር እዚህ ጋር month የሚለው የተወለዳችሁበትን ወር ነው። Day የሚለው የተወለዳችሁበትን ቀኑን ነው። እዚህ ጋር ደግሞ ዓመተ ምሕረቱን ነው ማለት ነው የምትሞሉት። Year የሚለው ዓመተ ምሕረቱን ነው። እሺ እንደዚህ ካስገባን በኋላ እዚህ ጋር ያው gender ጾታ ነው። ስለዚህ ወንድ ከሆናችሁ male ትላላችሁ፣ female ደግሞ ያው የሴት ነው። ከፈለጋችሁ መዝለልም ከፈለጋችሁ እዚህ ጋር ለማለት ነው። ግን ያው እኔ ወንድ ስለሆንኩ ወንድ ብዬ male ብዬ ሞላለታለሁ ማለት ነው። እሺ እንደዚህ ካስገባችሁ በኋላ ጾታ እዚህ ጋር ከመረጣችሁ በኋላ next እንለዋለን። እዚህ ጋር ኢሜል ይሰጣችኋል። ስለዚህ ቦታም ከዚህ በፊት ያው በሰራኋቸው ቪዲዮዎች ላይ ብዙ ብያችሁ ነበር። በሌላኛው ቻናሌ ላይ choose your email address የሚል አለ ማለት ነው፣ እዚህ ጋር የምትመለከቱት ማለት ነው። ስለዚህ ከነዚህ ውስጥ ከሁለት አንዱ ምረጡ፣ ኢሜል ምረጡ ይላችኋል። ከፈለጋችሁ ደግሞ create your own Gmail address የሚል አለ። ራሳችሁ መፍጠር ከፈለጋችሁ መንካት ትችላላችሁ። የራሳችሁን ኢሜል መፍጠር ከፈለጋችሁ ግን እኔ ወይ ደግሞ ዩቲዩብ የምትጠቀሙ ኢሜይላችሁን ለትልቅ አላማ የምታስቡት ከሆነ ወይ ደግሞ ትላልቅ ነገሮች የምትሰሩበት ከሆነ የራሳችሁን ኢሜል ባትፈጥሩ ባይነኝ፣ ወይ ደግሞ ያው የራሳችሁን ኢሜል ባትጽፉ ባይነኝ። ምክንያቱም system ኡ የራሱ ቢሰጣችሁ የተሻለ ነው ብዬ አስባለሁ። ብቻ ግን whatever ብቻ የራሳችሁ ምርጫ ነው። እናንተ እዚህ ጋር ይሄን መርጧለሁ እኔ ማለት ነው ለራሴ ስገባ አሁን ለምሳሌ ሰው ምስልክም login ብዬ ስገባ ይሄን ጽፌ ነው የምገባው ማለት ነው። ስለዚህ እናንተ ከዚህ ከሁለት አንዱ ከሚሰጣችሁ ላይ ምረጡ ማለት ነው። ያው በፊት ግን ብዙ አማራጮች ይሰጥ ነበር። አሁን ግን ሁለት ነገሮች ነው እያመጣ ያለው ወይ ደግሞ ሶስት ነገሮች create ከማድረጉ ጭምር ማለት ነው። ኢሜይል ያላችሁ ከሆነ እሱ መጠቀም ትችላላችሁ ማለት ነው። ይሄን በመንካት ነባር ኢሜይል ካላችሁ እዚህ ጋር email address ከሱ ጋር contact በማድረግ እሱን መጠቀም ትችላላችሁ ማለት ነው። እሺ መልሰዋለሁኝ፣ አልፈልግም እኔ። እሺ እነዚህ ራሱ ልጠቀም፣ ከሁለት አንዱ መርጣለሁኝ፣ next እለዋለሁኝ። ግን ያው ይሄን መንካት ትችላላችሁ ነባር ኢሜይል እጃችሁ ላይ ካለ ማለት ነው። እዚህ ጋር ደግሞ password አስገቡላችኋል። Password ታስገባላችሁ። Password ኣችሁን እዚህ ጋር ካስገባችሁ በኋላ ያው እንደተለመደው ኢሜይላችሁ ላይ ጠንከር ያለ password ማስገባታችሁ እንዳትረሱ። አሁን ለምሳሌ ላሳያችሁ፣ እዚህ ጋር ዝም ብዬ ጽፌ ላሳያችሁ። አሁን ለምሳሌ ፊደሎችን በ small letter ከጻፍን በኋላ ካፒታል ፊደሎች በካፒታልም መቀላቀላችሁ እንዳትረሱ። በካፒታል ከቀላቀላችሁ በኋላ ደግሞ ቁጥሮችን ማስገባታችሁ እንዳትረሱ። ቁጥሮችን ካስገባችሁ በኋላ ደግሞ እነዚህ ነገሮች መጠቀማችሁን እንዳትረሱ ማለት ነው። ከዛ እነዚህ ነገሮች ከተጠቀማችሁ በኋላ account ኣችሁ ጠንከር ያለ password ይኖረዋል ማለት ነው። በቀላሉ አይጠለፍም። እሺ እዚህ ጋር password ኣችሁን ካስገባችሁ በኋላ እዚህ ጋር ደግሞ confirm የሚለው ላይ ያው እዚህ ጋር ያስገባነውን ድጋሚ እዚህ ጋር እናስገባዋለን። ደግማችሁ አስገቡ ነው የሚላችሁ። እሺ ካስገባን በኋላ password ኣችንን እዚህ ጋር ነክተን show password የሚል አለ። ይሄን በመንካት password ኡ ተመሳሳይ መሆኑን ልክ መሆኑን ምናምን check እናደርጋለን ማለት ነው። እሺ ያው እኔ ስለማስታውሰው ሁለቱም ተመሳሳይ password መሆኑን check አድርጌያለሁ። Next ቀጣይ የደረስን confirm you're not robot ምናምን፣ ያው ይሄ ሮቦት አለመሆናችሁን ማረጋገጫ ወሳኝ ቦታ ነው ማለት ነው። አንዳንዴ ይሄን ቦታ Skip የሚለው ይመጣል ወይ ደግሞ ሊዘልላችሁ ይችላል። አንዳንዴ ግን ይሄ ወሳኝ ቦታ ስለሆነ skip የሚለውን አትንኩትና ቁጥራችሁን አስገቡ፣ verify አድርጉት ማለት ነው። ይሄ ወሳኝ ቦታ ነው ማለት ነው። ስለዚህ እዚህ ጋር ያላችሁበትን ሀገር ያመጣላችኋል። ሌላም ሀገር ካመጣባችሁ ደግሞ ደግማችሁ ነካ በማድረግ ሲም ካርዱ ያለበትን ሀገር ትመርጣላችሁ ማለት ነው። አሁን ለምሳሌ ይሄኛው USA ወይ ደግሞ ካናዳ የተለያዩ ነገሮችን ቢለኝ ነካ አረገውና እዚህ ጋር ወደታች ወረድ ወረድ ያልኩኝ አሁን ለምሳሌ ኢትዮጵያ ኢቤት ስለሆነች ኢቤት እሄዳለሁኝ። እዚህ ጋር ቀጥታ በመደዳ ነው ያለው። ስለዚህ በመሄድ ኢትዮጵያ የሚለውን ፈልጌ ነካ አረጋለሁ። ካረኩ በኋላ እዚህ ጋር plus ን መጠቀም ትችላላችሁ። ግን እዚህ ጋር ከፊት ለፊቱ ሀገሩን ስላመጣልኝ እዚህ ጋር አለመጠቀም እችላለሁ ማለት ነው። 9 ብዬ ጀምራለሁ ማለት ነው። የሳፋሪ ከሆነ ደግሞ 7 ብዬ ጀምራለሁ ማለት ነው። ስለዚህ የሳፋሪ ሲም ካርድ ነው አሁን እጅ ላይ ያለው መሰለኝ ያልተከፈተበት። እሺ ሳፋሪ ላይ ስንገባ *777 ብለን መሰላል አድርገን ሳፋሪ ላይ እንደውላለን። ያው ቁጥሬን ስለማላውቀው ነው የሳፋሪ። እሺ የሳፋሪን ስልክ ቁጥሬን ሞልቻለሁኝ። ያው የቴሌም ከሆነ ቁጥሬን ታስገባላችሁ 09 ምናምን ብላችሁ ወይ ደግሞ 9 ብላችሁ መጀመርም ትችላላችሁ። እሺ ካስገባን በኋላ next እንለዋለን። ያው ስልክ ቁጥራችሁ በትክክል check አድርጉ። ምክንያቱም ስህተት ከሆነ ኮዱ የሚሄደው ወደ ሞላችሁት ሲም ካርድ ነው ማለት ነው። እሺ SMS code ደርሶኛል። በስልካችሁ በ SMS ይገባል። ካልገባ ግን እስኪገባ መጠበቅ ይኖርባችኋል። ወይ ደግሞ ጠብቃችሁም ካልመጣ ደግሞ resend የሚል ይመጣል በሰማያዊ እዚህ ጋር። ቆይ ይጨርስና አሳያችኋለሁ። ያው ለእኔ ግን ደርሶኛል message ኡ። ያው ለእናንተ ለማሳየት ያክል ነው። አያችሁ አይደል? Get new code የሚል አለ። ይሄን ትነኩታላችሁ ካልተላከላችሁ ማለት ነው። ከተላከላችሁ ግን ይሄን ቦታ ነካ እናደርገውና በ SMS የተላከውን ኮድ እናስገባዋለን። ልክ እንደዚህ ኮዳችንን ከሞላን በኋላ በ SMS የተላከውን ኮድ እንዲህ ካስገባን በኋላ next እንለዋለን። አንዳንድ process ኦች አዲስ የገቡ update ኦች ናቸው፣ በፊት ከምታውቋቸው የተለየ ማለት ነው። ያው ስለ ኢሜል አከፋፈት ወይ ደግሞ ኢሜልን ከፍታችሁ የምታውቁ ሰዎች ካላችሁ ከዚህ በፊት የነበሩት የምታውቋቸው ይመስለኛል፣ አዲስ የገቡትን ማለት ነው። ብዙ update ኦች አሉ፣ ለወደፊቱ ለማየት እንሞክራለን። እሺ የደረሰን እዚህ ጋር add recovery email የሚል ላይ ደርሰናል። ይሄ ማለት ኢሜይላችሁ ቢጠፋ ወይ ደግሞ account ኣችሁ ብትሰረቁ ወይም ብቻ ግን ብዙ አይነት ነገሮች አሉ፣ ብትረሱት በተለያዩ ነገሮች ከዛ ውስጥ አንዱ ነገር ቢከሰት ቢጠፋ የምታገኙበት ኢሜይል፣ አሁን ለምሳሌ account ኣችሁ ላይ login ያለ ሰው ካለ በዛኛው ኢሜይል ወይ ደግሞ አሁን በምታስገቡበት ኢሜይል notify ያደርጋችኋል ወይ ደግሞ ያሳውቃችኋል፣ ማሳወቂያ ይገባላችኋል። የተለያዩ ነገሮች በቃ account ኣችሁ ላይ የትኛው መጠራጣሪ ነገር ሲመጣ በዛ ኢሜይል እንዲላክ ከፈለጋችሁ ኢሜይላችሁን እዚህ ጋር ታስገባላችሁ ማለት ነው። Okay መዝለልም እችላለሁ፣ ግን ያው የሆነ ሰዓት ላይ ስለማሳያችሁ አሁን እንዝለለው ማለት ነው። ግን ማስገባት ከፈለጋችሁ ታስገቡና next ትላላችሁ። ግን እኔ እዘለዋለሁ። የሆነ ሰዓት ላይ ግዴታ የሆነ የምናስገባበት ቦታ አለ። ስለዚህ እንዘለዋለን። ይሄን skip እንለዋለን። ከዛ እዚህ ጋር ወሳኙ እነዚህ ሁለቱ ስለሆኑ አንደኛው ይሄ ኢሜይላችሁ ነው፣ ሁለተኛው ደግሞ ስልክ ቁጥራችሁ ነው። ስለዚህ ሁለቱም ተሞልተዋል፣ ልክ ናቸው። ያው ግን ልክ ካልሆነ check አድርጉና ወደ ኋላ ተመልሳችሁ በትክክል ታስተካክላላችሁ ማለት ነው። እሺ next እለዋለሁ ድጋሚ። እዚህ ጋር privacy and terms ነው፣ ወሳኝ የሆኑ የ company መመሪያ ናቸው፣ ህጎች ናቸው ማለት ነው። በአጠቃላይ ህግ ነው። ስለዚህ ያው ብታነቡ ባታነቡም መስማማታችሁ ግድ ስለሆነ ግን ያው አንብቤ ያለው ብላችሁ ነው የምትስማሙ ስትስማሙ። ስለዚህ ማንበብ ይኖርባችኋል፣ አንብቡት ማለት ነው። ግን ያው እኔ እንጃ ብቻ ከ110% ወይ ከዛም ያነሰ percent ሰው ነው የሚያነበው ይሄን ነገር። ብቻ ግን አይዶነ ብቻ ግን እስቲ ወደታች እንውረድ። More option የሚለው ላይ ከሆነ ወደታች እንወርዳለን። እነዚህ ነገሮች ማትፈልጉት ነገር ካለ መዝጋት ትችላላችሁ። ምክንያቱም በኢሜይላችሁ አንዳንዴ login ትላላችሁ አንዳንድ application ኦችን አይደል? ስለዚህ እነዛ ነገሮችን ይመዘግባል። የተለያዩ ነገሮች አሉት። ብቻ ግን ይሄን ነገር እንዳለ እንተዋና agree የሚለውን እናከዋለን። Google account ወይ ደግሞ Gmail account create አድርገን ጨርሰናል ማለት ነው። ስለዚህ አሁን እነዚህ ነገሮች ካረጋችሁ ወይ ደግሞ አሁን በሄድነው መንገድ ተከትላችሁ የመጣችሁ ሰዎች ካላችሁ account ከፍተን ጨርሰናል ማለት ነው። እና ዛሬ ቪዲዮ ይሄን ይመስል ነበረ። እስከ መጨረሻው አብራችሁ ነበር። ቁረሻ ነበርኩኝ ከዘምዘም ሚዲያ YouTube channel። እና ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ እንዲሁም ቀጣይ የምሰራችሁ ክፍሎች እንዳያመልጧችሁ ከፈለጋችሁ የደውል ምልክቷንም መንካታችሁን እንዳትረሱ ማለት ነው። ቪዲዮውን like አድርጉ፣ share ማድረጋችሁ እንዳትረሱ እና ማንኛውም ጥያቄና አስተያየት ካላችሁ comment ላይ አስፍሩልኝ ማለት ነው። የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ ያሉትን ክፍሎች ያው እንዳያመልጣችሁ ያው description ላይ ማስቀምጥላችኋለሁ link ኦቹ ማለት ነው። በቀጣይ ቪዲዮዎች እስከምንገናኝ በያላችሁበት ያለ ሰላምና እዝነት ቸርነት አይለያችሁ። ልኮ ሰናበታችኋለሁ። Peace.